መረጃ የምታወሪው?
አዎ፣ መረጃ አለኝ። መረጃ አለኝ።
እንደዛ ከሆነ ለምንድን ነው መሲን ደውላ ወስዳ ያገናኛት? አንተ አይደለ?
ኧረ እኔ ምንም መሲን በቃ መሲን አገናኛለችኝ እንደማንም እኔ እኮ ሴት
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
ሰላም እንዴት ናችሁልኝ? የኔ ውድ ቻናል ተከታታዮች፣ የዝርፊያው ጉዳይ እጅግ በጣም ወደ ተካረረ ደረጃ ላይ ደርሷል። ጣቶች ሁሉ ወደ ሚኪ እየጠቆሙ ነው ማለት ነው። ወደ ሙሉ ቪዲዮ ከመግባታችን በፊት አንድ ፍንጭ ጣል ላድርግላችሁና እንገባለን ማለት ነው። ጣቶች ሁሉ ወደ ሚኪ የጠቆሙት ከ3 ወር ከምናምን በፊት ከመብረቁ የሚባለው ቤት ገብቶ ሌባ እንደሆነች፣ መብረቁ ከጀርባው ፎቶዋን አድርጎ background እየሰደባት ሌባ እንደሆነች ሚኪ guest ላይ ገብቶ ያውቃል፣ ሌባ መሆኗን ያውቃል። ከዛ በኋላ ነው እንደገና እነ መሲ ብሪጅስቶን ምናምን ያስተዋወቃት ምናምን። ስለዚህ እያወቀ ነው ሰዎችን ጉድ ውስጥ የከተተው። አሁንም ቢሆን ካናዳ ሊኮበልል ነበረ እየተባለ ያለው በዚህ ምክንያት ነው። እና ያሉትን ነገሮች አብረን እንይ እስኪ። Subscribe ያላረጋችሁ subscribe እያረጋችሁ በ like ጀምሩ። እንግባና እንየው እስኪ፣ ሀሳባችን እንሰጥበታለን።
መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም፣ እኔ ለማሂ ነው የመሲን ቁጥር የሰጠሁት አለ። ይሄ ነገር መጥራት የለበት።
እኔ ከእሱም በላይ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
Okay፣ ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣ
ሚኪ ልንገርህ፣ እኔ እናንተም እዚህ ነን ያለ ነው። በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናገርህም። እኔ አንተ መሲን ወንጀለኛ አድርገሃታል። እሷ ብትቀበለውም ባትቀበለው መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 ኢትዮጵያን ኤምባሲ ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ ወንድ የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናውቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም?
በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲ ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየኳትም። አሁን ነው እየጠየኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትን የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይህ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮን እንደማያውቅ ነበር ማለት።
እሷ ከወጣች በኋላ እሷ እሑድ ዕለት ወጥታ አንተ ሮብ ዕለት ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያው ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወቅኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንደዚህ ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜ እያወቅኩኝ
እኔ ትክክለኛውን የደረስኩበትን እየጠየኩ ያለው ለምን እኔ ጠይቄ ከባል ከዚህ በፊት ስንት ቦታ
ወንድሜ ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ comfort ስላልሰጠኝ ነው። ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ መነሳት አልነበረበትም። አሁን የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። ይኸው የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ። እኔ
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹ no እኔም ላውራ፣ ቆይ እኔ ላውራ፣ በቃ ሁሉም ነገር አሁን እኔ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጭ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
Account
Account ቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሿ ነው።
ሁሉ ነገር
እሺ፣ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃችሁን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል? ስለዚህ እሷን መሆኗ እንዴት አላወቅሽም? ከዛ በኋላ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ፣ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
በመጀመሪያ ማሂ የውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ የውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታ የሚጠይቁ ዮናስ ኤፕሪል 12፣ ቆይ July 23፣ July 23 live record ኡ አለ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳቸዋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱ እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገቢኝና ማስረጃዎቻቸው እንዳለ ይላኩ አለ። Okay ብዬ ሳንተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን፣ ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ ምን ያርጋል አላውቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላውቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች፣ ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካል ማግኘት አላውቅም፣ በቪዲዮ ማየት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁን ልታጭበረብራ ያሰባቻቸውን
የምታደርገው በእናትህ እኔ ምንም አውቀው ነገር የለም። ሌባ እየሆነች ያወቁ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውላ ወስዳ ያገናኛት? አንተ አይደል?
ኧረ እኔ ምንም መሲን በቃ መሲን አገናኛለችኝ እንደማንም። እኔ እኮ ሴትዮዋን እኮ ማውቃት እኮ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ማውቃት እኮ ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ የታክሲ company እንዳላት ነው የማውቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢባን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ። እንዴ እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይህን ያህል ርቀት?
እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም?
ምንድን ነው?
በአጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ? በአንተ ስር የመጡትን ሰዎች መሸኘት የፈለግከው ለምንድን ነው?
አይደለም፣
ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው አጭበርባሪ ከሆንኩ
ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከእኔ ጋር ካወራህ፣ አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቀው አንተና ምን ሲሆናችሁ ለእኔ ደውላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ። አላልኩህም?
እኔ አንቺን ማውራት እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱ እኔ ረስቼዋለሁ። ከአንቺ ጋር ያወራነው አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። አይ ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩ። ሴትዮዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት።
ይህን ይመስላል እንግዲህ ቤተሰቦች። እኔ በጣም የገረመኝ ነገር እነ መሲ ጋር ኢትዮጵያም ሲመጡ እዛም ሀቢባም ጋር እዛም እዚህም ሚኪ ያለውን ቅርበት እጅግ በጣም close የሆነ ግንኙነት እንዳላቸው አይተናል። ግን እዛ መሄዱን እንኳን አልነገራቸውም። ያን ሁሉ ጊዜ surprise ምናምን ይሄ የማይመስል ነገር ነው። እኔ በጣም ገርሞኛል። ልጁ እንደው አንዳንድ ጊዜ game ም ሲጫወቱ ምንም ያን ያክል መዋደድ የሚመስል ነገር fake ነው ለካ፣ ለገንዘብ ነው ለካ ትላለህ፣ ትደነግጣለህ። አንዳንድ ጊዜ የምታየው ነገር ገንዘብ ብቻ ነው ለካ እንደዚህ ያጠጋጋቸው ትላለህ። ብቻ እሱ ውስጡ ንጹህ ሊሆን ይችላል። ይሄ ሁሉ መረጃ ወጥቶበት ንጹህ ሊሆን ይችላል፣ አይታወቅም። ንጹህም ከሆነ እሱ ፈጣሪ ያውጣው ነው የምለው። እናንተም ሀሳብ አስተያየቶቻችሁን ስጡበት ማለት ነው። ሰላማችሁ ብዝት ይበልልኝ።